ከኢየሱስ ክርስቶስ ወደ ስቅለት ከመሄዱ በፊት ከ2 ቀን በፊት ምን ይመስል ነበረ? ኢየሱስ ክርስቶስ ከመስቀል ላይ ሄዶ ይህን ቀን ከመታሰቡ በፊት ከ2 ቀን በፊት የነበረውን ነገር እናስብ። ምክንያቱም እኔ ዝም ብዬ መጽሐፍ ቅዱሴን ሳጠና ጣጣው ያለቀው በዚህ ቀን አይደለም፣ መስቀሉ ጋር አይደለም፣ እዛ ጋር ጨርሶታል። እና የነበረውን ነገር ወደ ኋላ መለስ ብለን እንድናይ እፈልጋለሁ። ምዕራፍ 26 ማቴዎስ ላይ ኢየሱስ እነዚህን ነገሮች ተናግሮ ከጨረሰ በኋላ ይላል። የተናገረው ነገር ምንድን ነው? ስለ በጎቹና ስለ ፍየሎቹ እዛ ቀኝና ግራ እንዳለ ሰልፍ አለ። ላይ ቀኝና ግራ የሚባል ሰልፍ አለ። ስም ጥሪ አለ። በግና ፍየል ተብሎ የሚጠራ ማህበረሰብ አለ። ላይ አባቴ ደስታ ግባ የሚባል አለ፣ ውጣ የሚባል አለ የሚለውን ስለ መጨረሻው ቀን ወደ ዘላለም ፍርድና ወደ ዘላለም ጽድቅ የሚገቡትን ሰዎች ከተናገረ በኋላ ነው የሚለው። ከዛ ደቀ መዛሙርቱ ከ2 ቀን በኋላ ፋሲካ እንደሚሆን ታውቃላችሁ፣ የሰው ልጅም ሊሰቀል አልፎ ይሰጣል አላቸው። አሁን ኢየሱስ ሁሉንም በነገራችን ላይ አውቋል፣ የሚሆነውን ነገር አውቋል። ኢየሱስ ክርስቶስ አሁን ይሁዳ ከሸጠው በኋላ አይደለም አዲስ process የተጀመረው፣ ኢየሱስ እንደሚሄድ አውቋል። ከዛ እዛው ቁጥር 3 ላይ እንደዚህ ይላል። ከዚያ በኋላ የካህናት አለቆችና የሕዝቡ ሽማግሌዎቹም ቀያፋ በተባለ ሊቀ ካህን ግቢ ውስጥ ተሰብስበው፣ የሆነ ግቢ ውስጥ ስብሰባ አለ። ሊቀ ካህናቱም እንደዚሁም ደግሞ የአሕዛብ ሽማግሌዎች፣ የሕዝብ ሽማግሌዎችም በረቀቀ መንገድ ኢየሱስን ለማስያዝ ለማስገደል ተማከሩ ይላል። Already ጨርሰዋል። ኢየሱስን ማስያዝ ማስገደል ያለቀ ነገር። ይሁዳ የቀባጭ ነው የገባው። እነሱ ጨርሰዋል። ኢየሱስን በረቀቀ መንገድ መያዝ መግደል ፕላን አድርገው ስብሰባ ቀያፋ ግቢ ውስጥ ጨርሰዋል። ባለቀ ነገር ነው ወንድማችን ዘሎ የገባው። እና ምንድነው የነበረው ከ2 ቀን በፊት ብትሉ ስብሰባ ነበረ። ካህናት አለቆች ተሰብስበዋል። የሕዝብ አለቆች ተሰብስበዋል። ይሄ ነገር ነበር። ከ2 ቀን በፊት ስምዖን የሚባል ሰው ኢየሱስን ጋብዞታል። የሆነ ግብዣ ላይ ኢየሱስ ሄዶ ተገኝቷል። ማቴዎስ ሲነግረን ኢየሱስ ከመሰቀሉ በፊት የሆነ ቤት ግብዣ ተጋብዟል። የተጋበዘበት ቤት የስምዖን የሚባል ለምጻም ሰውዬ ቤት ውስጥ ነው። ኢየሱስ ግብዣ ተደርጎለታል። Normal እንደ እኩያ ጓደኛ ነው የሚያስቡት። ከ2 ቀን በኋላ እኮ የማያገኙትም። ከ2 ቀን በኋላ ከኢየሱስ ጋር ድጋሚ አያዩት፣ አይጨብጡት፣ አይዳስሱት። እና ስምዖን ቤት ውስጥ ቁጭ ብሏል፣ እየተጋበዘ ነው። ከዛ ደግሞ አንድ ሴት መጣች ይላል። ማርያም መጣችና ሽቶ ይዛ ሰበረችና ለቀለቀችው። ከ2 ቀን በፊት ነው ይሄ የሆነው ማለት ነው። ኢየሱስ ከመሰቀሉ 2 ቀን በፊት እዛ ቤት ውስጥ በጣም ግርግር ተፈጠረ። ለምንድን ነው ይሄ ሁሉ ሽቶ እሱ ላይ invest የሚደረገው? ምንድን ነው እሱ? ይሄ ሽቶ እኮ በጣም ውድ ነው፣ ቢሸጥ ስንት ድሆችን ይመልስልን ነበረ ይላል ማቴዎስ። በጣም ደስ የሚለኝ ሁሉም ናቸው ያሉት ነው የሚለው። ደቀ መዛሙርቱ ናቸው እንደዚህ ያሉት። እኛ ያው ይሁዳ ብሎናል፣ ዮሐንስም ነግሮናል። ለብቻው አወጣው ይሁዳን። ያው አንድ ነው ሻጭ የሚኖረውና አንዱን ለመሸጥ የወጣውን ይሁዳን pick አድርጎት ነው እንጂ ሁሉም ናቸው የደበራቸው። ለኢየሱስ የሚደረገው ነገር ከ2 ቀን በፊት፣ ከ2 ቀን በኋላ የማያገኙት ኢየሱስን ከ2 ቀን በፊት ደብሯቸዋል ሽቶ መቀባቱ። አይገርማችሁ? አሁን ከ2 ቀን በኋላ የማታገኙት ሰው እኮ አጠገባችሁ ሊኖር ይችላል። ከ2 ቀን በኋላ የማታገኙት ሰው ቢኖር ዛሬ ልናደርገው የሚገባ ነገር እኮ መኖር አለበት። ለምን ደበረው? ለምን ደበራቸው? ከ2 ቀን በኋላ አያገኙትም። እና ለምንድን ነው እንደዚህ የምትደበሩት? እኔ እኮ ይሄ ለቀብሬ ነው እሷ ይሄን ያደረገችው ይላቸው። አልገባቸውም። ኢየሱስ መሞቻው ሰዓት እንደደረሰ አውቋል። እቺ ሴት የምታደርገው ምን አይነት እድለኛ ናት! እንደውም ምን አላቸው? የእሷ ታሪክ በቃ በታሪክ ሁሉ መካከል የሚዘገብ ነው የሚሆነው፣ የሚነገር ነው ይላቸዋል። ከ2 ቀን በፊት ፋሲካ ይዘጋጅ ብሎ ኢየሱስ ክርስቶስ የሆነ እገሌ የሚባል ሰው ቤት ሂዱና አዘጋጁ ብሏቸዋል። ከ2 ቀን በፊት ይሁዳ ይሄ ነገር ከሆነ በኋላ ከነ ስምዖን ቤት ሲወጡ ሄደና አይሁድ ጋር ተሰብስበው ነበር። ኢየሱስን አሳልፌ እሰጣችኋለሁ፣ ምን ትሰጡኛላችሁ ብሎ ጠየቃቸው። Deal አደረገ ከ2 ቀን በፊት። ምን ትሰጡኛላችሁ? ኢየሱስን እሰጣችኋለሁ። ኢየሱስን ለመሸጥ ፕሮግራም አወጣ ከ2 ቀን በፊት። ከ2 ቀን በፊት ኢየሱስ ክርስቶስን ስለመሸጥ process ያደርግ ነበር ይሁዳ። ከ2 ቀን በፊት አብረው ፋሲካ ቁጭ ብለዋል። ራት ሲበላ ኢየሱስ ክርስቶስ አንዱ እኮ ይሸጠኛል አላቸው። ማ እኔ እሆንን ይባባሉ ነበር ይላል። ኢየሱስ ክርስቶስን ሽጦ 30 ብር ተቀብሎበት መጥቶ አብሮ እየበላ ሁሉም ናቸው እኔ እሆንን ሲባባሉ እሱም በተራ በተራ ነው የተባባሉት ሁሉም። ከዛ ኢየሱስ አንድ ነገር ጨመረ። በጣም ነው የሚያሳዝነው አለ። ምክንያቱም ያለቀ ነገር ነው። የቀባጭ የሚገባው ሰውዬ አለ በጣም ነው የሚያሳዝነው አለ። ወየውለት ለዛ ሰው፣ ባይፈጠር ባይወለድ ነበር የሚሻለው አለ። እዚህ process ውስጥ እጁን ያስገባ ሰው ያለቀ ነገር ላይ ገብቶ ዘው ብሎ የገባ ሰው፣ እሱ ሰው ባይፈጠር ይሻል ነበር፣ እኔ ሆንን እየተባባሉ ሁሉም ካሉ በኋላ ይህን ሲላቸው ይሁዳ መጨረሻ ላይ ለብቻው እኔ ሆንን ስለው አልክ አለው። አንተ አልክ። አብሮ ይበላሉ ከ2 ቀን በፊት። ኢየሱስ መስቀል ላይ ዛሬን የምናስበው መሰቅለቱን ነው አይደል? ከ2 ቀን በፊት የሆነ የተዘባረቀ ሀሳብ የነበራቸው ሰዎች ነበሩ። የኢየሱስ ሽቶ መቀባት የሚደብራቸው፣ የኢየሱስ ክርስቶስ መብላት መጠጣት፣ የኢየሱስ መኖር የሚደብራቸው፣ ኢየሱስ ክርስቶስ የተለየ ትኩረት ሲሰጠው የሚያስጠላቸው ሰዎች ነበሩ። ከ2 ቀን በፊት ኢየሱስን ለመግደል በሚስጥር የሚማከሩ ሰዎች ነበሩ። በረቀቀ መንገድ እንዴት እንደሚገሉት የሚያስቡ ሰዎች ነበሩ። የሚያጠነጥኑ ሰዎች ነበሩ። ከ2 ቀን በፊት። ከ2 ቀን በፊት ደግሞ የሚጋብዝ የሆነ ሰው ያለ ቤቱ ከ2 ቀን በፊት ስምዖን። ከ2 ቀን በፊት ኢየሱስ ክርስቶስን ስንት ትሰጡኛላችሁ እሸጥላችኋለሁ የሚለው ይሁዳ ነበረ። ይገርማል። ከ2 ቀን በፊት ኢየሱስ እንጸልይ ብሏቸው ነበር። ደቀ መዛሙርቱን ይዞ ወደ ተራራ ወጥቶ ነበረ። እንጸልይ ሲላቸው በጣም ይዳከሙ ነበር። ዳራ ተበርቱ፣ የሰው ልጅ እኮ የሚሰጥበት ሰዓት ደርሷል ይላቸዋል። አንዴ አይደለም ሁለት ሶስት ጊዜ አላቸው። ሶስት ጊዜ ነግሯቸዋል። አሁን የሚሄድበት ሰዓት አሁንም ተኝታችኋል አለ። ከ2 ቀን በፊት ኧረ ነቃ በሉ በቃ ድጋሚ የማታገኙት ድጋሚ አብሮ ተራራ ላይ ይዟችሁ የማይሄደው ኢየሱስን ልታጡት ነው እኮ። ከ2 ቀን በፊት እያወራቸው ነበር። እንጸልይ ይላቸው ነበር። ተነሱ ትጉና ጸልዩ ፈተና አለ ይላቸው ነበር። ከ2 ቀን በፊት ትክዱኛላችሁ፣ ሁላችሁም ትተውኛላችሁ ተብለው ነበር። ከ2 ቀን በፊት ኢየሱስ ከመሰቀሉ በፊት አውርቶ ነበረ የሚሆነውን ነገር። ሁላችሁ እኔ በፍጹም አላረግም ምናምን የሚሉ የሚዝቱ ነበሩ። ቅድም ማሂ እንደነገረችን እነ ጴጥሮስ ከ2 ቀን በፊት ሀሳብ መቀየር የሚችሉ ሰዎች ነበሩ። የቀባጭ መተው የሚችሉት ነገር ነው የነበራቸው ሰዎች ነበሩ። ከ2 ቀን በፊት የነበረውን ነገር እስቲ በትዝታ ወደ ኋላ ሂዱና አስቡት። ኢየሱስ ከ2 ቀን በኋላ ይሰቀላል። ከ2 ቀን በፊት ግን እንደዚህ አይነት መዓት ነገር ነው ተደራርቦ የሆነው። አሁንም ተኝታችኋል። ኢየሱስ ሲመጣ ሁለት ጊዜ ሶስት ጊዜ እሱን ባነብላችሁ ደስ ይለኛል። እናንብበው እስቲ በጌቴሰማኒ የነበረውን ነገር ቁጥር 36፣ 26፣ 36። ከዚያ በኋላ ኢየሱስ ከደቀ መዛሙርቱ ጋር ጌቴሰማኒ ወደምትባል ስፍራ ሄደ። እነርሱም ወደዚያ ሄጄ የምጸልይበት ጊዜ ከእናንተ እዚህ ተቀመጡ አላቸው። ከእነርሱም ጋራ ጴጥሮስና ሁለቱን ዘብዴዎስ ልጆችን ይዞ ሄደ። ይተክዝና ይጨነቅ ጀመረ ይላል። ከ2 ቀን በፊት ኢየሱስ ይጨነቅ ይተክዝ ነበር። ከዚያም ነፍሴ እስከ ሞት ድረስ እጅግ አዝናለች፣ ከእኔ ጋር በመትጋት እዚህ ቆዩ አላቸው። ጥቂት እልፍ ብሎ በግንባሩ በመደፋት አባቴ ሆይ ቢቻል ይህ ጽዋ ከእኔ ይለፍ፣ ነገር ግን እኔ እንደምፈልገው ሳይሆን አንተ እንደምትፈልገው ይሁን ብሎ ጸለየ። ከ2 ቀን በፊት ነገሮች ከመሆናቸው በፊት። ከዚያም ተመልሶ ወደ ደቀ መዛሙርቱ ሲመጣ ተኝተው አገኛቸው። እኔ በአዲሱ ትርጉም ነው የማነበው። ጴጥሮስም እንዲህ አለው፣ ጴጥሮስን እንዲህ ከኔ ጋር አንድ ሰዓት እንኳን መትጋት አቃታችሁ? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ዝግጁ ነው፣ ስጋ ግን ደካማ ነው። እንደገናም ሁለተኛ ጊዜ ሄዶ አባት ሆይ ይህ ሳልጠጣው የማያልፍ ጽዋ ከሆነ ፍቃድህን ፈጽም ብሎ ጸለየ። ኢየሱስ በጣም እየተከዘ እየተጨነቀ ነው። እንደው ቢቀር ቢያልፍ የማያልፍ ከሆነ ግን ይሁን ይላል። ኢየሱስ ከ2 ቀን በፊት እየተጨነቀ ነበር፣ እየተከዘ ነበር፣ እየተሰቃየ ነበር፣ ብቻውን ነበር። አብረውት የነበሩት ለሽ ብለዋል። ሶስተኛ እንደገና በመጣ ጊዜ ዓይኖቻቸው በእንቅልፍ ከብደው ሳለ ስለነበረ ተኝተው አገኛቸው። ትቷቸውም እንደገና በመሄድ ለሶስተኛ ጊዜ ቀደም ብሎ የጸለየውን ጸሎት ደገመ ይላል። ኢየሱስ ደጋግሞ አንድ ጸሎት ጸለየ። የአስጨናቂ ጽዋ ከ2 ቀን በኋላ ይጠብቀዋል። ሞት፣ የዓለምን ሕዝብ ሁሉ ሞት ተሸክሞ፣ የዓለምን ሕዝብ ሁሉ መርገም ተሸክሞ፣ የዓለምን ሕዝብ ሁሉ ዕዳ ተሸክሞ ኢየሱስ በመስቀል ላይ የሚሰጠውን ሕይወት የአስጨናቂ መራራ ነገር ከባድ ጸሎት ሶስቴ ደጋግሞ ጸለየው። ይጸልይን ጸሎትን ደገመ ይላል። ከዚያ ደቀ መዛሙርቱን ተመልሶ እንዲህ አላቸው፣ ስሙ ያላቸው እንዲህ አላቸው፣ አሁንም አርፋችሁ ተኝታችኋል? እነሆ ሰዓቱ ቀርቧል። የሰው ልጅ በኃጢአተኞች እጅ አልፎ ይሰጣል። በቃ አሁን ሰዓቱ አለቀ። ተነሱ እንሄዳለን፣ አሳልፎ የሚሰጠኝም እየመጣ ነው አላቸው። ማን ይሆን?
እኔ የሆነን የተባባሉ ሰዎች፣ እዚህ የሉ ሰዎች safe ናቸዋል፣ ተርፈዋል። እየመጣ ነው፣ አዎ እዚህ የለም ማለት ነው። እሰይ እሰይ ሲቆጠር አንዱ ጎሏል። መጥቶ እኮ አይደለም፣ ሳይመጣ ኢየሱስ እየመጣ መሆኑን አውቋል። ታውቃላችሁ፣ ሳትመጡ እነማን እንደሆናችሁ ያውቃችኋል። እነማን እንደሚመጡ ያውቃል። እየመጣ ነው እንሂድ አላቸው። እየመጣ ነው፣ ማን ነው አሳልፎ የሚሰጠኝ? ከኛ መካከል አንዱ ነው ብሎን አልነበር እንዴ? እኔ አለሁ፣ አንተ አለ፣ እርስ በርስ እኔ አለሁ፣ እኔ አለሁ። አሳልፎ የሚሰጠው ሲቆጠር መጣ ይላል። ስሙ፣ በመናገር ላይ እያለ ከ12ቱ አንዱ ይሁዳ መጣ ይላል። ሲመጣ ቅድም እዛ ግቢ ሲማከሩ ከነበሩ ሰዎች ጋር ነው የመጣው። በሚስጥር ስብሰባ አድርገው ኢየሱስን ለመያዝና ለመግደል ፕሮግራም ከያዙ ሰዎች ጋር መጣ። ካህናት አለቆችና ከሕዝብ ሽማግሌዎች ዘንድ የተላኩ ሰይፍና ዱላ የያዙ ብዙ ሰዎችም አብረውት ነበሩ። ማ ሲመጣ? ዝም ብላችሁ አስቡት። ይሁዳ ሲመጣ በዚህ ዱላ ሰይፍ ምናምን ከያዙ ሰዎች ጋር ግር ብሎ ወደ ጓደኛው፣ ወደ ወዳጁ፣ ትናንትና አብሮት ወደ ነበረው፣ አብሮት ማዕድ ይቀርብ የነበረው፣ ትናንት እግሩን ያጥበው የነበረው ወደ እርሱ ነው የሚመጣው። ዱላ ከያዙ ሰይፍ ከያዙ ሰዎች ጋር ግር ብሎ መጣ። አይገርምም? አይገርምም? ግር ብሎ ዱላ ሰይፍ ከያዙ ካህናት አለቆች፣ የሕዝብ አለቆች፣ ትናንትና በድብቅ ስብሰባ ያደረጉ፣ ኢየሱስን መግደል ፕላናቸው አድርገው የደመደሙ የተፈራረሙ ሰዎች ጋር አብሮ መጣ። የትናንትና ጓደኛው፣ አብሮት ይበላ የነበረው፣ አብሮት ይጠጣ የነበረው ወዳጁ፣ አብሮት አንድ ገበታ ቀርቦ የነበረው ከጠላቶቹ ጋር ተሰልፎ መካከል አድርጎት ኢየሱስን ሊያስይዘው መጣ። ኢየሱስ የሚለውን ስሙ። ይሄ ትርጉም በጣም ስለተመቸኝ ነው ይዤ የመጣሁት። እንደዚህ አላቸው። ይሁዳም እኔ የምስመው እርሱ ነው፣ ያዙት ብሎ ምልክት ሰጥቷቸው ስለነበረ በቀጥታ ወደ ኢየሱስ ሄዶ መምህር ሆይ ሰላም ላንተ ይሁን በማለት ሳመው። አሁን እኔ የምፈልገው እችን point ነው። ኢየሱስ ያለውን ስሙ። ኢየሱስም ወዳጅ ሆይ የመጣህበትን ፈጽም አለው። አሁን ዝም ብለህ ምናምን intro አታብዛ፣ ሰላም ምናምን አትበል፣ ወደ ገደለው። ሰላም ነው፣ ሰላም ላንተ፣ no፣ ወደ መጣህበት፣ ወደ መጣህበት። አንዳንድ ሰው ሲመጣ የሚመጣበት motive ሌላ ነው፣ ሌላ ነው። ይስማል፣ ያቅፋል። ወደ ኢየሱስ የመጣው ይሁዳ ነው። ወደ መጣህበት፣ ወደ ገደለው። ታውቃላችሁ፣ ኢየሱስ motive ኣችንን ያውቃል። ወደ ገደለው ሂድ። ወደ ቤተ ክርስቲያን ስትመጣ ወደ ገደለው። Introduction አታብዛ። ሰላም ነው፣ ጌታ ሰላም ለእናንተ ይሁን፣ ስሙ ብሩክ ይሁን አለን በጸጋ ተው፣ ወደ ገደለው፣ ወደ መጣህበት፣ ወደ መጣህበት። መግደል፣ ማጥፋት፣ ማረድ ከሆነ፣ አጋንንት የሰጠን ፕሮግራም ይዘህ ከሆነ የመጣህ ወደ ገደለው ሂድ። Intro አታብዛ። ምክንያቱም ካልከኝ ኢየሱስ ሁሉንም ያውቃል። ሳትመጣ ገና ከበለስ ዛፍ በታች እያለ ተው አላውቁ አይደል? ገና በለስ ዛፍ በታች ቁጭ ብለህ ስተክዝ አይቻለሁ አለው። ገረመው። ለካ ኢየሱስ ሳንመጣ ያውቃል። ሳንመጣ ያውቃል። ስለዚህ ወደ ገደለው፣ የመጣንበት፣ ወደ መጣንበት፣ ወደ መጣህበት ቶሎ በል፣ ወደ ገደለው ሂድ። ይህንን አለው። ወደ ገደለው ቶሎ በል። በዚያን ጊዜ ሰዎችም ቀርበው ኢየሱስን ያዙት። ለሰላምታ ላይ የመጣው፣ የትናንትና ወዳጁ፣ አብሮት ማዕድ የተቀመጠው፣ ከ2 ቀን በኋላ የሚሰቀለውን ኢየሱስ አብሮት ትናንትና ማዕድ የነበረው አሁን መጣ፣ መጥቷል፣ መጥቷል አለ። አሳልፎ የሚሰጠኝ መጥቷል ሲባል ግር ብሎ ከሌላ ወገን ጋር ተሰልፎ መጣ። ሰልፋችን የቱ ጋር ይሆን? ቅድም ቃልዬ እንደተናገረው ማለት ነው። ቤተ ክርስቲያን መሰብሰባችን አንድ ላይ ፍጻሜያችንን አያሳይም። ፍጻሜያችን አንድ ላይ መሆኑን ምስክር አይደለም። አብረን አንዱን የጌታን ስጋና ደም መብላታችን ፍጻሜያችን አንድ ላይ ለመሆኑ ዋስትና አይደለም። ድምዳሜያችን ፍጻሜያችን አንድ ላይ ለመሆኑ ዋስትና አይደለም። ከ2 ቀን በፊት ኢየሱስ ሲያስተምራቸው በቀኝና ግራ አለ አለ፣ ፍየልና በግ አለ፣ ፍጻሜ ላይ አለ፣ ወደ አባቴ ግቡ አለ፣ ወደዛና ወደዚህ አለ። ወደ ገደለው። ለምንድን ነው የመጣችሁት? ጌታ ጋር ስትመጣ ወደ ገደለው። ጌታ ሆይ የት ጠፋ አሉት። ቅፍርናሆም ታስታውሳላችሁ? እንጀራ አባዝቶ ከበሉ በኋላ የት ጠፍተህ ነው አጣን እኮ። ለምን ፈልጋችሁኛል? አይ አንተ no, no, no፣ ወደ ገደለው ልትበሉ ነው አይደል? ይገርም።
ወደ ነው የመጣችሁ? ምንድን የፈለጋችሁት? ኢየሱስ ክርስቶስ ጌታ ነው። ኢየሱስ አዳኝ ነው። ኢየሱስን ጌታ ስለሆነ አዳኝ ስለሆነ አምነን ነው መከተል ያለብን። የሆነ ሰውዬ፣ እንጀራ የሚያበላ ሰውዬ፣ ጥሩ ሰውዬ፣ ንጹህ ሰውዬ፣ የሆነ ደግ ሰውዬ፣ የሆነ ገንዘብ ያዥ የሚያደርግ ሰውዬ መስሎት ይሁዳ ኢየሱስን ቸብ አደረገ። ኢየሱስ ጌታ ነው። የቂንጬም አይደለም፣ የስንዴም አይደለም፣ የገብስም አይደለም። ኢየሱስ የሕይወታችን ጌታ ነው። እስቲ በደንብ አሜን በሉ። ወደ መጣህበት ቶሎ በል አለ። ስለዚህ ፈጠን ብላችሁ ወደ church ስትመጡ ወደ መጣችሁበት ነው መሄድ ያለባችሁ። Introduction አታብዙ። ወደ መጣህበት፣ chick ምናምን ፈልገህ ከሆነ ወደ መጣህበት ቶሎ፣ ከጌታ ጋር አለ። ገንዘብ ምናምን የሆነ ኩልኮሌ ከሆነ ወደ መጣህበት ወደ ኮልኮሌ ትሄዳለህ። ኢየሱስ ጋር ከመጣ ደግሞ ወደ ኢየሱስ። ክምር ብለው በዙሪያው ትበተናላችሁ አለ። ምክንያቱም አንድ ቃል ተጽፏል አለ፣ እረኛውን ምታ መንጋው ይበተናል የሚለው ቃል ተጽፏል አለ። የሚገርመው ነገር እንዳላቸው ልክ ሲያዝ ያኛው ጆሮውን ከቆረጠ በኋላ ትርምስምስ አሉ፣ ተበታተኑ፣ ጠፉ። ያ ጴጥሮስ እንደምንም ብሎ እስቲ መጨረሻውን አያለሁ ብሎ፣ ታውቃላችሁ፣ ኢየሱስ የተገረፈው በብርድ ነው brother፣ በብርድ ነው። አደገኛ ብርድ ነው፣ በቁር ነው። በዛ አደገኛ ብርድ ኢየሱስ ሲገረፍ ሰዎች ከብርዱ የተነሳ እሳት እየሞቁ ተሰብስበው በነበረበት ጊዜ አብሮ እሳት እየሞቀ ከርቀት ጉዱን ለማየት ሲያይ ነበር። አንዲት ገረድ አንተ ስትሎ አለ፣ ነግሮት ነበር ትናንት። አንተ እንደውም ሶስቴ ነው የምትከዳኝ ብሎት። ኢየሱስ በብርድ ሲገረፍ፣ ኢየሱስ በብርድ ሲመታ እነ ጴጥሮስ ከማህበረሰብ ጋር ተቀላቅለው እሳት ይሞቁ ነበር። ሌሎቹ ተበትነዋል። ይሁዳም ጉዳዩ በጣም አስፈሪ ስለነበር እሱም ገንዘባቸውን መልሶ ራሱን በዛ በኩል ሸኝቷል። ሌሎቹም ተበታትነዋል። በጣም የሚገርሙኝ ግን ሴቶች አሉ ይላል። እነዚህ ሴቶች በጣም ነው የሚደንቁኝ። እነ ሰሎሜ የሚባሉ፣ እነ ማርያም የሚባሉ፣ እነዚህ በጣም የሚያስገርሙ ኢየሱስን በገንዘባቸው ያገለግሉ ነበር። ከሩቅ ይከተሉ ነበር ይላል። ኢየሱስ ከሩቅ ከሩቅ ይከተሉት ነበር። ደቀ መዝሙርም ተብለው አብረው እኮ አይበሉ፣ ኢየሱስን ይወዱታል። የሚደረገውን ለማየት ከሩቅ ይከተሉት ነበር። ያዳፉ ይዘውት ሄደው ሲሰቅሉት ያዩ ነበር። ከዛ ደግሞ ሲሞት አርማትያስ ዮሴፍ ወስዶ የሆነ መቃብር ውስጥ ሲከተው ከሩቅ ሄዱ ያዩት ነበር፣ ይከተሉት ነበር። ወደ ገደለው። ኢየሱስ ምናችሁ ነው? ስለዚህ ወደ ቤተ ክርስቲያን ስንመጣ ቶሎ ወደ ገደለው መምጣት አለብን። ለጌታ ክብር ልንሰጥ ከሆነም ቶሎ መስጠት ነው ያለብን። ሌላ ነገር ከሆነ ወደዛው ነው ቶሎ መሄድ ያለብን። መተህ ሌላ እንትን lobby ምናምን አይደረግም። ኢየሱስ አቅፎ ያኛው ምናምን ብሎ ተጠቃቅሶ መጥቶ ሲስመው ተው እባክህ ጨርስ ቶሎ ወደ መጣህበት። አይገርምም? እንደዚህ የሚል አይመስልም አይደል ኢየሱስ? ስለዚህ ወደ መጣህበት ብሎ ታጠገባቸው ያለ ወደ መጣህበት ቶሎ ወደ መጣህበት። ኢየሱስ መደበሪያ አይደለም። ቤተ ክርስቲያን መደበሪያ አይደለች፣ አይደለም። መደበሪያ ምናምን አይደለም። ስለዚህ ወደ መጣህበት ነው መሄድ ያለብህ። መደበሪያ ከሆነ ወደ መደበሪያ፣ ወደ ሆነ ነገር ከሆነ ወደ ሆነ ነገር፣ አሳልፎ ለመስጠት ከሆነ ቶሎ ወደ መጣህበት። የተጻፈ ይፈጸም ዘንድ ግድ ስለሆነ ኢየሱስ ይገደል ነበር። አንተ ቀባጭ አትገባም ይሁዳ፣ እነሱ already underground ጨርሰዋል። ለዚህ ነገር ማኖ የሚነካላቸው ሰው ይፈልጉ ነበር። በተለይ ደግሞ እሱ መካከል ከነበሩት። እኛ ነገ ፍጻሜያችን እንዴት ይሆን? እኔ ዝም ብዬ ከ2 ቀን በፊት የነበረውን እያሰላሰልኩ ነው የከረምኩት። ሕማማቱም አይደለ ዛሬ ስቅለት አይደለም የምናከብረው፣ ስቅለቱ ነው አይደል? ስለዚህ ከመሰቀሉ በፊት የነበረው እንትን ሁኔታ ምን ይመስል ነበር? አያሳዝንም? ኢየሱስ አብሮት ያሉት ሰዎች ይክዱታል። አብረውት የበሉት ሰዎች አብረውት ነገ አይቆሙም። አብሮት ያለው ሰውዬ ይሸጠዋል። ያ ሁሉ ታምር ያዩ ሰዎች አብረውት የሚደረገው ነገር ያስቀናቸዋል። ከ2 ቀን በኋላ ኢየሱስ ደሙን እያፈሰሰ መስቀል ላይ ኤሎሄ ብሎ ሊጮህ ሕይወቱን ሊሸልማቸው ተዘጋጅቶ እነሱ ዛሬ ይስቀነቀናሉ ለሱ ቢሆነው ነገር። እግዚአብሔር ማስተዋል ይስጠን። ስለዚህ ወደ መጣንበት የመጣ ነው እዚህ ዛሬ የተሰበሰብነው ኢየሱስን ብለን፣ አሜን። በቃ ወደ መጣንበት ነው የመጣነው፣ ኢየሱስ ጋር ነው። ኢየሱስን አክብረን ደስ አሰኝተን ነው ሐሴት አድርገን ከእሱ ጋር ተገናኝተን ነው የምንሄደው።
አሜን ነው። በቃ የመጣ ነው ወደ እሱ ነው የሞተልን። ቅድም እንዳልነው የምናምነው እሱን ነው። ኢየሱስ ለእናንተ ማን ነው ስንባል ሕይወታችን ነው፣ ጌታችን ነው፣ መድኃኒታችን ነው። አሜን። የቆሎ የምናምን አይደለም። እናንተ ማን ማን ትሉኛላችሁ ሲባል ኤልያስ፣ ኤርሚያስ ገረመውና እሺ እናንተስ እኔ ማን ነው የምትሉኛል? ሰዎች የሚሉኝ ይሄንን ነው። አያችሁ ኢየሱስን የእህል የሚያደርጉ ሰዎች አሉ። አንዱ ነብይ ነው ይላሉ እኮ፣ የሆነ ነገር የሚያባዛ ነው አድርገው የሚያስቡት። No፣ እናንተስ አንተ የሕያው የእግዚአብሔር ልጅ ነህ ሲለው በትክክል መልሰዋል። ይሄንን ግን የነገረህ ስጋና ደም አይደለም። ይሄን የገለጠልህ ማን ነው? አባቴ ነው አለ። ዛሬ አብ ኢየሱስን የገለጠለት ሰው በእውነት የታደለ ሰው ነው። ኢየሱስ ከሁሉም ነገር ይበልጣል። ኢየሱስ ክርስቶስ ከኤልያስ ይበልጣል። ኢየሱስ ክርስቶስ ከሙሴ ይበልጣል። ኢየሱስ በምድር ላይ ከተነሱ የእምነት አባቶች ሁሉ የሚበልጥ ጌታ ነው። የሚበልጠውን ኢየሱስ ክብር ሰጥተነው እንሂድ ዛሬ።